የኤርትራ ጦር ገብቷል። ህወሓት አፋርን በጦርነት የትግራይ እናደርጋለን ብሏል። ህወሓት ለሶስተኛ ጊዜ በእብሪት ተነሳስቶ አፋርን ወሯል። ህወሓት አፋርን የወረረበት ምስጢር ምን ይሆን? ህወሓት አፋርን በጦርነት የትግራይ ሪፐብሊክ አካል ለማድረግ እያሴረ እንደሆነ ተደርሶበታል። ሴራው ምን ይመስላል? ህወሓት ለአፋር ያቀረበው የድለላ ሀሳብ ምን ይመስላል? ኤርትራ ጦር እውነት አፋር ክልል ገብቷል? ህወሓት በአፋር ጀግኖች ጉድ ተሰርቷል። አፋርን በጎሳ በመከፋፈል ስልጠና በመስጠት ከህወሓት ኃይሎች ጎን ሆኖ እንዲዋጉ ምክር ሰጥቶ ነበረ። አፋሮችን በህወሓት ወታደራዊ ስልጠናቸውን ከተቀበሉ በኋላ ህወሓትን በጦር ጠበሱት፣ እልህ አስገቧቸው። በዛሬው መሰናዷችን አፋር ተከድቷል፣ የአፋር ዕጣ ፈንታ ምን ይሆንም፣ አፋር ላይ ያለው ጦርነት ምን ይመስላል? ቀጥለን ለማየት እንሞክራለን። መልካም ቆይታ። አንድ፣ ጦርነቱ ማን ነው የጀመረው? በድሮ የኢህአዴግ በአሁኑ ብልጽግናና ህወሓት መካከል የተፈጠረው የፖለቲካ ሽኩቻ ከጊዜ ወደ ጊዜ መልኩን እየቀያየረ ቆይቶ በመጨረሻ ወደ አውዳሚ ጦርነት አደገ። የጦርነቱ ዋና መንስኤ ከሀገራችን የቆየ የፖለቲካ ችግር ጋር በቀጥታ የተያያዘ ሲሆን የሰሜን እዝ ላይ የተፈጸመ አሰቃቂ ጥቃት የጦርነቱ መነሻ ነጥብ ተደርጎ ይወሰዳል። ጦርነቱ በትግራይ ሲካሄድ በነበረው ወደ 8 ወር ጊዜ የአፋር ክልል መንግስት መሆን የአፋር ህዝብ የጦርነት ተሳትፎ አላደረገም ነበረ። እንደ ፌዴሬሽኑ አካል በሀሳብ ከመደገፍ ውጪ በሌላ አቅጣጫዎች ተዘግቶባቸው እያለ ገበያም ሆነ እርዳታ እንዲገባላቸው ፈቅዶ ነበረ። ከትግራይ የሚፈናቀሉ ወገኖችን በያሎ፣ በበርሃሌ፣ በአባላ እንዲሁም በኩናባ አስጠልሎ ያበላቸው ነበረ። ወያኔ የተሸነፈው ጫካ ሲገባ መቀለ እርዳታ ይዞ የገባው መጀመሪያ የአፋር ክልል መንግስትና ህዝብ ነበረ። ይሄ ወያኔ አሎ ላይ ወረራ ከመፈጸሙ በፊት የነበረ ሁኔታ ነው። ሁለት፣ የነገሩ መነሻ ያሎ ላይ የሆነው ምንድን ነው? የመከላከያ ኃይል ትግራይ ለቆ ከወጣ በኋላ ወያኔ የአፋር ክልል ላይ ወረራ የፈጸመው በያሎ በኩል በከፈተው ጦርነት ነው። ልክ እንዳሁኑ ወደ አፋር ለመግባት ምክንያት ፈጥሮ ነበረ። ካለዋ ላይ የመከላከያና የኦሮሞ ልዩ ኃይል ላይ እርምጃ ለመውሰድ ስለሚፈልግ አሳልፉን አሉ። በዞን 4 ዋና ከተማ ላይ ጦርነት ላውጅ ነውና አሳልፉን ነው ያሉትም። የአፋር ሽማግሌዎች በግልጽ ቋንቋ ጦርነት ወደ ክልላችን እንዲገባ አንፈቅድም፣ እናንተ ወደ ቤታችሁ ተመለሱ፣ እኛ ደግሞ ወደ እናንተ አንመጣም፣ በእኛ በኩል የሚመጣባችሁ ጥቃት አይኖርም ነበር የተባሉትም። ግን መጀመሪያ መቀዳቸው ሌላ ነበረና እዛው ሽማግሌዎችን በመግደል ነበር የጀመሩትም። የሚገርመው ገና ያለው እንደተቆጣጠሩ ሀሳባቸውን ግልጽ አላደረጉም። የወረራ አመራሮችና ቤተሰቦችን ለመግደል ነበር የሞከሩት። የገደሉም አሉ። ቀጣይ ያደረጉት ወረዳው ላይ የራሳቸውን አደረጃጀት መፍጠር ነበረ። ቀጥሎ በያዙት የአውራ የካሏንና የኡዋ ወረዳዎች ላይ ተመሳሳይ አካሄድ ነበር የተከተሉት። ያ ብቻ ሳይሆን በፊት እንደለመዱት የጎሳ ግጭት ለማስነሳት በተቆጣጠሩባቸው አካባቢዎች ላይ ያገኙትን ሰው ወደ ስልጠና በማስገባት ማስታጠቅና አፋርን እንዲወጋ ለማድረግ ትልቅ ጥረት አድርጓል። የሆነው በተቃራኒ ቢሆንም በኋላ ላይ በነበረው መልሶ ማጥቃት ላይ ወያኔን ለመምታት ራሳቸው ያሰለጠኑት ኃይል ነበረ ትልቅ ጀብድ የፈጸሙ። አፋርን ያውቁም የምንለው በምክንያት ነው። ሶስት፣ አፋር ራስን ከመከላከል ውጭ ምን ምርጫ ነበረው? ከላይ በግልጽ እንደተቀመጠው የወያኔ ዕቅድ አፋር ክልልን ካሁን በፊት እንዳደረጉት በራሳቸው ሰዎች መግዛት ነበረ። አሁን ያለው መንግስት ማፍረስ ነበረ። ከዛ ከፍ ያለ ዕቅድ ነበራቸው። እንግዲህ አፋር ኢትዮጵያን የማዳን ግዴታ ያለብኝ ብሎ ወያኔን ዝም ቢል እንኳን አፋር አሁን ከገባበት የባሰው ጥንቅጥ ውስጥ መግባቱ የማይቀር ነበረ። ከዚያ በሰው ደግሞ አሁን ያለው ክልላዊ መንግስት ይፈርስ ነበረ። በቀጣይም እንደ ክልል ዳግም የመደራጀት አጋጣሚም በጣም አነስተኛ ይሆን ነበረ። ያ ብቻ ሳይሆን በፌዴራል መንግስትና በወያኔ መካከል የሚደረገው ጦርነት ሙሉ በሙሉ በአፋር ክልል ይካሄድ ነበረ። የክልሉ ዋና ከተማን ጨምሮ የኢትዮ ጅቡቲ መንገድ የጦርነት ማዕከል ይሆን ነበረ። አሁን ያሉት የአፋር ወታደራዊ ሆነ ፖለቲካዊ ኃይል ይሰበር ነበረ። ያ ብቻ ሳይሆን የሶማሌ ኢሳ ጭምር ኃይል ከጋዋኒ እስከ ሚሌ ያለውን ህዝብን በመጨፍጨፍ አካባቢዎችን ይቆጣጠር ነበረ። በመሆኑም አፋር ራሱን ለመከላከል ሲወስን አማራጭ የለኝም ብሎ ወይም በፌዴራል መንግስት ተገዶ ተሸውዶ ሳይሆን የህልውና ጉዳይ ሆኖበት ነው። ባይከላከል ኖሮ አፋር እንደ ክልል አይቀጥልም ነበረ። ወያኔዎች በጣም ቸር ሆኑ ግን ብንል ራሱ ክልሉ አሁን ካለው አምስት ዞኖች ውስጥ ሁለት ዞኖችን ወደ ትግራይ ያካልልና የቀሩ ዞኖች ስርዓት አልባ እንዲሆን ያደርግ ነበረ። አራተኛ፣ አፋር ራሱን መከላከል ያለበት ወይም የነበረበት የተለየ ምክንያት አለው።
ከላይ እንደገለጽኩት ወያኔ የአፋር ክልል ለመግባት የፈለገው ጊዜያዊ የሆነ ራሱን ፖለቲካዊና ወታደራዊ ዓላማ ለማሳካት አልነበረም። በቀጣይ ያላቸው ፖለቲካዊ፣ ኢኮኖሚያዊና ወታደራዊ እቅዶች ለማሳካት ነበረ። እቅዶቹ የአፋር ክልል አሁን እየገነባ ያለው ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም መስበር ብቻ ሳይሆን በቀጣይ አፋርን ማዕከል ያደረገ የትግራይ ሪፐብሊክ ለማቋቋም መሰረተ ድንጋይ ማስቀመጥ ነበረ። እሱም አፋር ላይ አሁን ያለው መንግስት መቀየር፣ እንደ ካሁን በፊቱ የራሳቸው አሻንጉሊት ማስቀመጥ፣ የዞን 4 እና ዞን 2 ስትራቴጂክ ቦታዎችን ወደ ትግራይ በማካለል ቀጣይ ቀይ ባህርን ለመያዝ ለሚያደርጉት ዝግጅት የመጀመሪያ ምዕራፍ ማጠናቀቅ ነበረ። በመሆኑም አፋር ከወያኔ ወራሪ ኃይል ራሱን የሚከላከለው ከሌሎች ክልሎች የተለየ ምክንያት ስላለው ጭምር ነው። እነሱም አፋርን የሚወሩት የተለየ ምክንያት ስላላቸው ነው። ይሄ እቅድ ከንግግራቸው፣ ከፖለቲካዊ ዶክመንታቸው እንዲሁም ከቀጣይ ስትራቴጂክ እቅድ ሰነዶቻቸው ላይ በቀጥታ የተወሰደ እንጂ ውንጀላ አይደለም። ማስረጃውን ማቅረብ ይቻላልና። 5። የአሁኑ ወረራ መነሻ ምክንያት ምን ነበረ? ከላይ እንደገለጽኩት የወያኔ ወራሪ ኃይል በያሎ የጀመረው ወረራ ጊዜ ሙሉ ዞኑን ተቆጣጥሮ ነበረ። ከዛ ተመቶ ከወጣ በኋላ ዳግም በጭፍራና በባቲ በኩል ገብቶ ሚሊዮን ለመቆጣጠር በሚል ሰበብ ክልሉንና ኢትዮጵያን ለማፍረስ ብዙ ጥረት አድርጎ ነበረ። ሆኖም ግን ከአፋር በኩል ጭራሽ ያልጠበቁት ጀግንነት ነበር የገጠማቸው። አንድ የኤርትራ አንድ የድሮን ላይ እያሳበቡ በአፋር ጀግኖች የደረሰባቸውን ሽንፈት ለመሸፋፈን ቢሞክሩም እውነታውን ከዓለም መደበቅ አልቻሉም። የብዙ ወጣቶች ሕይወት ገብሮ የተቆጣጠራቸው ቦታዎችን ለመልቀቅ የተገደዱት በአፋር በኩል ያቀዱት ስለከሸፈባቸው ነው። ወያኔ በአፋር ጀግኖች ያጋጠማቸው ሽንፈት ስላልጠበቁት በሰዓቱ ደንግጧል። ኢትዮጵያን ለማፍረስ ያደረጉት ጥረት ስለከሸፈባቸው ደግሞ አፋር ላይ ቂም ይዟል። የባሰ ነገር ግን አለ። እነሱ ለመመስረት የሚያስቡት የትግራይ ነፃ መንግስት ለማቋቋም አፋር ጠንካራ መሆን አደጋ አለው። ትግራይ እንደ መንግስት ለመቆም የሰሜኑ አፋርና ቀይ ባህር መያዝ ቅድመ ሁኔታ ነውና። በመሆኑም የአፋር ኃይል በዚህ ጦርነት ላይ ያገኘው ፖለቲካዊና ወታደራዊ አቅም የሞራል የበላይነትና ያልሸነፍ ባይነት መንፈስ መስበር የግድ ሆነባቸው። እናም አፋርን መውረር የግድ ነበረ። ነገር ግን ለትግራይ ህዝብም ሆነ ለዓለም ህዝብ ወረራቸውን በአሳማኝ ምክንያት ማስደገፍ የግድ ሆነባቸው። ካልሆነ የሚያደርስባቸው ፖለቲካዊና ዲፕሎማሲያዊ ኪሳራ ቀላል አልነበረም። በዚህ ደግሞ ሁለት ምክንያት አገኙ። ወደ ትግራይ እርዳታ የሚገባበት ብቸኛ መንገድ የአባላ መስመር መሆኑንና የሰሜን አፋር ከኤርትራ ጋር ድንበር መጋራቱ። ሁለቱ ጉዳዮች ደግሞ የትግራይ ህዝብን ሆነ የዓለም ህዝብን ለማሳመን ከአሁን በፊት ስራ ላይ እየዋለ ነበረ። በመሆኑም የመጀመሪያ እርምጃ ያደረጉት አባላ ላይ ጥቃት በመፈጸም መንገዱ እንዲዘጋ ማድረግ ነበረ። ቀጥሎ በዛ ስም ሙሉ ወረራ ማካሄድ። በአሁኑ ሰዓት በአምስት ወረዳዎች ላይ ከፍተኛ ውጊያ እየተካሄደ ሲሆን አሁንም ሽንፈት እየተከናነቡ ወጣቶችን እያስጨረሱ ይገኛሉ። ህዝባችን ላይ የፈጸሙት ዘግናኝ ጭፍጨፋ ግን ለዘመናት የማይረሳ ጠባሳ ሆኖ ይቀጥላል። ወይዳል እናቆምለታለን። 6። እውነት ኤርትራ ከአፋር ጎን ተሰልፋ ተዋግታለች? የቀይ ባህር አፋር ኃይል ማን ነው? ወያኔ በአሁኑ ወረራ እንደ ምክንያት ከተጠቀሟቸው አንዱ የኤርትራ ጦር የሚል ነው። ለይቶ ደግሞ የቀይ ባህር አፋር ኃይል የሚል ሀሳብ ኃይል ፈጥሯል። በየትኛው መደበኛም ሆነ ኢመደበኛ ደረጃ የቀይ ባህር አፋር ኃይል የሚባል የለም። ያለው የቀይ ባህር አፋር ዲሞክራሲያዊ ድርጅት የሚባል ሲሆን ይህ ድርጅት የኤርትራን በመቃወም የትጥቅ ትግል የሚያካሂድ ድርጅት ነው። ስለዚህ ድርጅቱ ከኤርትራ መንግስት ጎን ተሰልፎ ጦርነት ሊያካሂድ አይችልም። ስማቸው አልተገለጸም። ሌላው ደግሞ የኤርትራ ጦር የተባለ እውነት ለመናገር ወያኔ የኤርትራ ጦር አባል አካባቢ መኖሩ እንድታውቁ ኖሮ ወረራ ሊፈጽም ቀርቶ በዛ አካባቢ ዝርዝ አይልም ነበረ። ከኤርትራ ጋር ውጊያ ከፈለጉ እኮ ሰፊ ድንበር ይጋራሉ፣ በየቀኑ ይተናኮሷቸዋል። ከዛ በተጨማሪ በሁመራ በኩል ኤርትራን ፍራቻ ነው እስካሉ ለመግባት ያልደፈሩት። ምን እሱ ብቻ፣ ባድመ፣ ጋላምበሳ፣ ሽራሮ አካባቢ ብዙ ቀበሌዎች በኤርትራ ጦር ተይዞባቸዋል። ታዲያ በኤርትራ የተያዘባቸው የገዛ መሬታቸውን ነፃ ማውጣት ነው የሚቀድመው ወይስ በሌላ ክልል ሊወሩን ነው በሚል ሰበብ ወረራ መፈጸም የማይመስል ነገር ነው። ከላይ እንደገለጽነው ህወሓት ሁለት ጊዜ አፋር ላይ ወረራ ለማካሄድ ምክንያት ፈጥሮ ነው የመጣው። ለሁለቱም ጊዜ ምክንያት የፈጠሩት የሌለ ነገር ነው። ልክ አሜሪካ ኢራቅን ለመውረር ጅምላ ጨራሽ መሳሪያ ያላቸው የሚል ሰበብ እንደፈጠረችው ነው። ተቀባይነት ያገኛለሁ ብለው የሚገምቱት ምክንያት ያቀርባሉ። እውነታው ግን በተቃራኒ ሆኗል። 7። እውነት አፋር የወያኔ እውነት አለባት? ሌላው የወያኔ አፈቀላጤዎች የሚያዞሩት ወሬ አለ፣ አፋር የትግራይ ውለታ አለባት የሚል። እውነታው ግን በተቃራኒ ነው። ትግራይ የአፋር ውለታ አለባት መሆን ያለበት። ምክንያቱም ካለ አፋር መሬት፣ ካለ አፋር ደጀንነት፣ ካለ አፋር ማዕድናት፣ ካለ አፋር ኃይል ትብብር፣ ካለ አፋር ዲፕሎማሲያዊ ድጋፍ በተለይ በመካከለኛ ምስራቅ ህወሓት የሚባል ድርጅት ከተራ ሽፍታነት በላይ ሚና አይኖረውም ነበርና። የቀዳማዊ ወያኔና አሁኑ ጦርነት ከሽፎ የሁለተኛው ወያኔ ትግል ለምን ስኬታማ ሆነ ቢባል የአፋር ድጋፍ መኖርና አለመኖሩ ነው የሚል መልስ ይሆናል። እረ አፄ ዮሐንስን ራሱ ከአፄ ቴዎድሮስ ተደብቆ የተረፈው አፋር ውስጥ ነው። የትግራይ የፖለቲካ ትግል ታሪክ እንግዲህ ከዚህ ውጭ የለም። አክሱም ይቆያል። ይልቅ አፋር ይህን ያክል ውለታ ለዋለችለት ወያኔ ሆነ ቅድመ ወያኔ ከትግራይ ትግል የተረፈው ወረራ ብቻ ነው። አፄ ዮሐንስ ከለላ የሰጠው ያኩሚን ወረረ። በመጨረሻም ያኩሚን ገደለው። ክህደታቸው ይገርማል። ወያኔ ለ17 ዓመት ከለላ የሰጣቸውና የደገፋቸው አፋር ላይ ክህደት በመፈጸም የህልውና አደጋ ውስጥ እንዲገባ አደረገ። አሁን ላይ ደግሞ እርዳታ እንዲገባላቸውና ገበያ እንዳያገኙ ያደረጋቸው አፋር ህዝብን ሶስት ያወረሩ 1988 አንድ ጊዜ፣ አሁን ደግሞ በያለው በኩልና በአባላ በኩልም። የአሻጥሩና የሴራው፣ የሀብት መቀራመቱና የበጀት ምዝበራው፣ የከፋፍለ ጊዜያዊ ፖለቲካ ወዘተ አይወራም። 8 አፋር ቅድመ ወያኔ። ሌላው ወያኔዎች እንደ ውለታ የሚጠቅሱት ክልል ሰጠናችሁ የሚለው ነው። አፋር ከኢህአዴግ በፊት የነበረበት የአስተዳደር ሁኔታ በመግለጽ አፋር መሬት አልነበረውም ለማለት ይዳዳቸዋል። ለዚህ መልስ የሚሆነው ታሪክን ከየት እንጀምር የሚል ነው። አፋር እንደ ማንኛውም ህዝብ የመንግስትን ታሪክ መንግስት ሲያቋቁም ሲፈርስበትም እዚህ ደርሷል። በአንካሊ ዘመነ መንግስት አፋርን አንድ አድርጎ የሚመራ ጠንካራ መንግስት መስርቷል። ቀጥሎ በተለያዩ የሀገሪቱ አካባቢዎች ላይ ኢማራቶችን መስሎ ሲመራ ቆይቶ በመጨረሻም የአዳል ስርወ መንግስት በበላይነት መስርቶ የአፍሪካ ቀንድን መርቷል። በኋላ ላይ በአምስት ስልጣኔትና በተለያዩ አካባቢያዊ መንግስታት ተዋቅሮ በመጨረሻም የአዳል ስርወ መንግስት በበላይነት መስርቶ የአፍሪካ ቀንድን መርቷል። በኋላ ላይ በአምስት ስልጣኔትና በተለያዩ አካባቢያዊ መንግስታት ተዋቅሮ በባህላዊ ሰንሰለት አንድነቱን አስጠብቆ ኖሯል። በመጨረሻም በ60ዎቹ በተቀሰቀሰው የራስን በራስ የመስተዳደር መብት ትግል በመቀላቀል ለመብቱና ለነጻነቱ ታግሏል። በአፄ ኃይለሥላሴና በደርግ ጊዜ አፋር በተለያየ ክፍለ ሀገር ግዛት ስር ቆይቶ በመጨረሻ አካባቢ የአሰብ ራስ ገዝ ስር በአብዛኛው መተዳደር ጀምሮ ስለነበረ ትግሉ ከባድ አልነበረም። ግን በመጨረሻ የኢሳያስና የወያኔ ጥምረት አፋርን ከቀይ ባህር እንዲነጠል በማድረግና ለሁለት በመክፈል ኑሮ በአርብቶ አደርነት ብቻ፣ መሬቱ በበረሃነት ብቻ፣ ማህበራዊ አወቃቀሩ በጎሳነት ብቻ፣ የኑሮ ዘይቤው ከቦታ ቦታ መንቀሳቀስ ብቻ አድርጎ እንዲሳል በማድረግ ባላቀር፣ ታዳጊ፣ አጋር፣ አናሳ የሚሉ ቅጥያዎችን እየጨመረ በማንነቱ እንዲሸማቀቅ የበታችነት እንዲሰማቸው ለማድረግ ያላደረጉት ነገር አልነበረም። አፋር በተፈጥሮ ነፃ ሆኖ ስለሚያድግ ፎርሙላው አልሰራላቸውም እንጂ። እዚህ ጋር መታወስ ያለበት አፋር በወያኔ ምክንያት ለሁለት መከፈሉ፣ ከቀይ ባህር ጋር መነጠሉ፣ ከወንድሞቹ ጋር መለያየቱ እንደ በደል ሳይቆጠር ስለ ክልሉ ውለታ ሳያወሩ አለማፈራቸው ነው። የክልልም ቢሆን አፋር የትጥቅ ትግል በሚያካሄድ ነፃ አውጪ ድርጅቶች ተወክላ የነበረ ሲሆን አፋር አሁን ካለው ካርታና አደረጃጀት ውጪ ለድርድር የሚያቀርብ ስለነበረ እንጂ ሰሜን አፋርን መውሰድ ለወያኔ ፈልጎ ነበረ። የኤርትራም ቢሆን በሰዓቱ ከነበረው የኃይል አሰላለፍ አንጻር ሆነ እንጂ አፋሮች አልተቀበሉትም። ወደፊት የሚሆነውን እናያለን። 9 የጦርነቱ ቀጣይ ሁኔታና የሁለቱ ህዝቦች ግንኙነት እጣ ፈንታ። ከላይ በዝርዝር እንደተገለጸው በአሁኑ ጦርነት አፋር ራሱን ባይከላከል ኖሮ ልክ በ1983 እንዳደረጉት አፋር ለሁለት ይከፍሉ ነበረ። ተላላኪ መንግስትን ይመሰርቱ ነበረ። አሁንም ወረራ የሚፈጽሙት ያንን ዓላማ ለማስፈጸም ነው። በመሆኑም አፋር ያደረገው የህልውና ትግል እንጂ የአይዲዮሎጂ ወይም የስልጣን ሽኩቻ ጦርነት አይደለም። በዚህ ጦርነት ቁማር የሚበሉ የነበሩት ወያኔን አምኖ ቢያሳልፏቸው ነበረ። ከፌዴራል መንግስት ጎን አንሰለፍም ቢሉ ነበረ። ወያኔ ከሌሎች ጋር ያላት ጦርነት የኃይል አሰላለፍ ወይም የሽኩቻ ሊሆን ይችላል። ከአፋር ግን ስለ ነገ ያለመ ህልም ይካሄዳል። የአፋር መሬትን፣ የአፋር ሀብትንና ቀይ ባህርን ማዕከል አድርጎ ለመመስረት የሚያስቡት የታላቋ ትግራይ መንግስት አፋርን ከምድረ ገጽ በማጥፋት የሚሳካ ነው። በመሆኑም ከእንግዲህ የሁለቱ ጦርነት ብዙ ዋጋ የሚያስከፍል ለዘመናት የሚዘልቅ መሆኑ የማይቀር ነው። ነገር ግን የአፍሪካ ቀንድ የፖለቲካ dynamics ሊቀየር የሚችል ቢሆንም የትግራይ ሪፐብሊክ ምስረታ ቅዠት እስካልቀረ ድረስ የአሰላለፍ ለውጥ ቢኖር እንጂ አብሮ መቆም የመኖር እድሉ አነስተኛ ይሆናል በማለት መሐመድ ያሲን ሀሳቡን ቋጭቷል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።